ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች በመጻፍ ማለት ነው እኔንም ሌሎችንም አስተምሩ ማለት ነው። ዛሬ አዲስ ነገር አይደለም ይዤላችሁ የመጣው፣ በጣም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምናልባት አንደኛውን ብቻ በጣም የሚታወቅ ነው፣ ግን ለማታውቁ ልጆችም ወይንም ደግሞ ለረሳችሁት ለዘነጋችሁትን ለማስታወስ ያክል ማለት ነው። ምን መሰላችሁ? ይሄ እግራችን፣ እኔ እግሬን ለእናንተ ለማሳየት ብዬ፣ አሁን መሳቅ የለም፣ ለእናንተ ለማሳየት ብዬ ነው እንደዚህ ያረኩት እግሬን እንጂ እግሬን እንደዚህ አላረግም። ግን እንዴት እንደሚሰራ እንድታዩ ብዬ በተለይ ማለት ነው ቤት ውስጥ ምንጣፍ ነው፣ ግን ውጭ ላይ በረንዳ ላይ ምናምን እንደዚህ ክርስቲያንን ትንሹ ልጄን ይዤ walk በባዶ እግሬ እያደረግኩ እግሬ በጣም ድድር ብሎ ለራሴ ገርሞኛል ማለት ነው። እና ታዩታላችሁ፣ አሁን አሳያችኋለሁ። ኋላ ለውጡን እንድታዩ አሁን አሳያችኋለሁ። እና ለእግር ነው የሚሆነው ማለት ነው። እና በአንዳንድ በስራ ምክንያት፣ አንዳንድ ጊዜ ደግሞ በቃ በሆነ አጋጣሚ እግራችሁ የተበላሸባችሁ፣ እጃችሁ የተበላሸባችሁ ይሄ ውህድ በጣም ይጠቅማችኋል። እሺ፣ ይሄንን እያደረጋችሁ፣ ሌላ ደግሞ አሁን የፊታችሁ የጠየቃችሁኝ ያለ የፊት ሳሙና ከዚህ ቀጥሎ ምሰራላችሁ ልጆች አላችሁ፣ በጣም ይጠቅማችኋል። እሺ፣ እሱንም ተጠቀሙ። በጣም ሰሞኑን አሪፍ አሪፍ ነገሮች ይዤላችሁ እየመጣሁ እንደሆነ ተስፋ አደርጋለሁ። ሙዝ የዛሬ 4-5 አመት ኢትዮጵያ ውስጥ ማለት ነው 4 ሰዓት የሚተላለፍ የሬዲዮ ፕሮግራም አለ እና እዛ ላይ ሴት ጋዜጠኛ ነች። አሁን ስሟን አላስታውስም። ባስታውሰውና thank you ብላት ደስ ባለኝ፣ ግን ስሟን አላስታውስም። እዛ ላይ ስለ ሙዝ ጥቅሞች እያነሳች ሙዝ አለች፣ የሙዝ ልጣጭ ጥርሳችሁ እንዴት እንደሚያነጻ ስትናገር ገብቼ ጥርሴን ማለት ነው ሞከርኩት በጣም ማለት ነው። እና ያለቻቸውን ነገሮች ሁሉ መሞከር ጀመርኩኝ እና ምን ሆነ መሰላችሁ፣ እጄ ልብስ ስታመጡ steam ሳረግ ምናምን ይሄ በቃ ሽርክትክት ብሎ ነበር እና እንትኑን ለጥርሴ እንደዚህ እየተጠቀምኩ ይነካዋል ማለት ነው ያእጃችሁን፣ እና ይሄ ልክ ስታጠበው ጠፋ ማለት ነው። እንዴ ምናምን ብዬ መሞከር ጀመርኩኝ። ስሞክረው የእጄን እንትን ሁሉ አጠፋልኝ። ከዛ በቃ ለምን ለዚህ አልሞክርም እያልኩ ኢትዮጵያ ውስጥ ነው ዝም ብዬ ሳልፈጭ ማለት ነው እንጂ የማደርጋቸው የነበሩት ስኳርና ሎሚ አንድ ላይ ሁልጊዜ እየፈጨሁኝ እቤት ውስጥ ማለት ነው። ያው በብዛት ለምን ይዋሻል፣ እኔ ጸጉር ቤት ስሄድ ነው እግሬን ምኔን የምሰራው፣ ግን እቤት ውስጥ ካደረኩ እንደዛ አድርግ ነበርና በጣም ሁልጊዜም ልስልስ ያለ እግር አንዳንድ እንዲኖረኝ አድርጎኝ ነበረ። እና አሁን ደግሞ እዚህ ደግሞ በጣም ቀላል ነው። ይሄን ያህል ከባድ ብዙ ብር የሚያስወጣ ሆኖ አይደለም እውነቱን ለመናገር ማለት ነው። ግን እዚህ ሀገር ደግሞ ጊዜ የለም፣ ጊዜ ማለት ነው። ልጄን እንደ በፊቱ ሞግዚት እንደዚህ የለም እዚህ ሀገር። በጣም ሀብታም ያልሆኑ ካልሆነ በስተቀር ሞግዚት መቅጠር ለኢትዮጵያውያን በተለይ ደግሞ የማይታሰብ ነው። እና እዚህ ሀገር ጊዜ የላችሁም ወይንም ደግሞ ልጃችሁን የሚጠብቅ፣ ልጄን ደግሞ ይዤ ጸጉር ቤት እንደዛ ስትሰራ በጣም ይከብዳል አይደል? ለዛ ነው አልሄድም እንጂ ይሄን ያህል የምትከፍሉት ብር ይሄን ያህል ከባድ ሆኖ አይደለም። እዚህም ማለት ነው እንደ ሀገሩ እንኑር ከተባለ ቀላል ነው። እና እኔ ቤቴ እያደረግኩ እጠቀማለሁ ማለት ነው። መቼ ሰው ባለው አይደል? እንዴት እንደማደርግ ላሳያችሁ። ስኳር አለኝ፣ ሎሚ አለኝ እና የሙዝ ልጣጭ። ሙዙን ብልት አድርጉና ማለት ነው ይኸውላችሁ ሙዟን ብልት እናደርግና ከዛ ልፈጨው ነው። እሺ ይኸውላችሁ እንትኔ ከችኮላዬ ማለት ነው ምኑን አብሬ ላደርግላችሁ እንደዚህ እናደርግና አሁን እግሬን ስታዩት መሳቂያ የለም። ዋ ማንም እንዳይስቅ ላሳያችሁ ብዬ ለውጡን እንድትረዱልኝ ብዬ እየቀለድኩ ይመስላል፣ ግን ለእናንተ ማለት ነው ነገር የለም። አንዴ ስለጀመርኩት ይሄን ዩቲዩብ በቃ ቆርጬ ተነሳሁኝና ሎሚውንም አያችሁት እንዳለ ነው የማደርገው፣ ማለት ከነ ልጣጩ አንድ ላይ ማለት ነው የምፈጨው። ግማሹን ግማሹን ደግሞ አሳያችኋለሁ ኋላ እንዴት እንደማደርግ ማለት ነው። ለነገሩ ስዘፈዘፍ ምናምን ያለውን አላሳይም። ለምን ቢባል እናንተ ተዘፍዘፉ እግራችሁ ምናምን፣ ለምን ያው ታውቃላችሁ ነፃ ሆኜ እና ኮልጌት የጥርስ ሳሙና፣ ማንኛውንም የጥርስ ሳሙና ማድረግ ትችላላችሁ፣ ግን ኮልጌት ቢሆን ደግሞ የበለጠ ይመረጣል ማለት ነው። እንደዚህ እናደርግና ከዛ ስኳር ምን አደረግኩ? ሎሚ አደረግኩ ቆራርጬ፣ ሙዝ ልጣጩን አደረግኩ፣ ኮልጌት አደረግኩ። ከዛ ስኳር 4 ማንኪያ ነው የጨመርኩት። ከዛ ትንሽዬ ውሃ አድርጌ እፈጨዋለሁ ማለት ነው። ለምን መሰላችሁ? ውሃው እንዲፈጭልኝ ማለት ነው። ከዛ ከፈጨን በኋላ ተመልሰን እንገናኛለን። ከዛ እግሬን ማሳያችኋለሁ። ይኸውላችሁ እግሬን አያችሁት? አሁን እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። አያችሁት? እግሬ ከጥቅም ውጭ ሆኗል። አውቄ ነው ሰሞኑን ይኸውላችሁ እና ኋላ ደግሞ ለውጡን ታያላችሁ። እንዳለ ሽክርክር ብሏልና አሁን ይሄንን ምን አደርጋለሁ መሰላችሁ? ይኸው ውህዱ እንደዚህ አድርጌዋለሁ። ተቀብቼ ተዘፍዝፌ እመጣለሁ ማለት ነው። እንደዚህ አድርጌ ተቀብቼ ትንሽ አቆየውና ከዛ ደግሞ በቆራረጥኩት ሎሚ ትንሽዬ አሸዋለሁ። ለምን በጣም እግሬ አሁን ተጎድቷል። ከዛ ተመልሰን ደግሞ ውጤቱን አሳያችኋለሁ ማለት ነው። አያችሁ፣ እንደዚህ አድርጋችሁ አቆዩት። ይኸውላችሁ ይሄ አለ እንዳለ አያችሁት አለ። አሁን ለእጄ አደርገዋለሁ ብዬ ነው። እግሬን ግን እንደዚህ አሸሁት ማለት ነው። የሚገርም ነገር እዩ እንግዲህ። እሺ መጀመሪያ አይታችሁታል አይደል? አሁን ራሱ ይኸውላችሁ የእውነቴን ነው የምነግራችሁ በጣም ይሄን ይመስላል እንግዲህ በቃ ይኸውላችሁ ጥፍሬ ራሱ ጥፍራችሁ ራሱ አያችሁት ንጥት ነው የሚለው አያችሁት? ጥፍሬ እንደዚህ ሆኗል። ይውላችሁ ይታያችኋል ብዬ ተስፋ አደርጋለሁ። ይውላችሁ በቃ እንደዚህ አድርጌ አሁን በቃ ሞርዳለሁ፣ አስተካክላለሁ ማለት ነው። ሌላውን ይሄንን ነበር እንድታየው የፈለኩት። ያውላችሁ እግሬ ይውላችሁ አሁን አያችሁት እንዴት ልስልስ እንዳለ ማለት ነው። በቃ የእውነት ምንም ያህል እንኳን አላሸሁትም ማለት ነው። በቃ አሁን እንደዚህ አድርጌ ዝፍዝፍ አድርገዋለሁ። በቃ አለቀልቅና ወርጄ የምቀባውን ነገር ካለ እቀባለሁ ማለት ነው። ካልሆነ የምቀባውን ቅባት ተቀብቼ እንደዚሁ ተወዋለሁ ማለት ነው። ይሄን ያህል ለእናንተ ጥፍር ቀለም ምናምን አይደለም አላማዬ እሱ ስላልሆነ ጥፍር ቀለም ምናምን ስቀባባ ምናምን አላሳይም። ለምን አላማዬ እሱ አይደለም። ዋናው እግራችሁ እንዴት ልስልስ ያለ እንደምታደርጉ ለማሳየት ነበረ። በቃ በሎሚ ትንሽ የነካሁኛንን ማለት ነው አሸሁት። ያው እንደምታዩት አሁን ማለት ነው አያችሁት፣ ይውላችሁ እግሬ ራሱ አሁን አያችሁት እንዴት ልስልስ ያለ እንደሆነ ይሄ መፈግፈጊያ ምናምን ሳያስፈልገው ማለት ነው። በቃ ስለዚህ ሁላችሁም እንደዚህ ያደረጋችሁ ተጠቀሙ፣ ትወዱታላችሁ። የተጠቀምነው ነገር ይሄን ያህል ማለት ነው። የሙዝ ልጣጭ ተበልቶ ከምትጥሉት ስኳርና ሎሚ ነው። ሎሚም ግማሽ ሎሚ ይበቃችኋል። ስለዚህ እንደዚህ የእግራችሁን ጤንነት ፈንገስ እንዳይወጣባችሁ ያደርጋል። እጃችሁ ላይ ራሱ ማለት ነው የፈንገስ እየወጣ የሚላላጥባችሁ ምናምን ካለ ውልቅ ነው የሚያደርጋችሁ። አሁን ደግሞ በቀረኝ ማለት ነው እጄ አጸዳለሁ። ይሄን ተለቅልቄ ስጨርስ ይሄንን ይመስላል እንግዲህ። ወደዳችሁት? እንደምትወዱት እርግጠኛ ነኝ። በጣም ይኸው አሁንም ልሰናበታችሁ ብዬ ነው እኔ ገብቼ ይውላችሁ በዚህ በቀረኝ ማለት ነው እጄ እንዴት አድርጎ ፏ እንደሚያደርግ እግሬን እንደዛ ያደረገ መቼም እጄ እንዴት እንደሚያደርገው ደግሞ ለእናንተ መንገር በጣም አያስፈልግም። ስለዚህ ሁላችሁም ተጠቀሙት። አሁን ይሄንን አደርጋለሁ። የተረፋችሁ ነገር እንደዚህ ሲተርፋችሁ ማለት ነው አትድፉት። ለምን መሰላችሁ? በትንሽዬ ብልቃጥ ነገር ካላችሁ፣ ጠርሙስ ነገር ካላችሁ እዛ ጋር ቁጭ አድርጋችሁ ስራ ሰርታችሁ ስትጨርሱ ማለት ነው ፍሪጅ ውስጥ አድርጋችሁ እጃችሁን ምናምን እንደዚህ ለ10 ደቂቃ፣ አሁን ስለ እውነት ነው የምነግራችሁ፣ 10 ደቂቃ 20 ደቂቃ ምናምን አልሞላውም። ለምን ያው እኔ ነኝ ቤት ውስጥ ለስራ ያለሁት ማለት ነው። ስለዚህ ቶሎ ወደ ስራዬ ለመነሳት እጄንም ደግሞ መጨረስ አለብኝ። ለዛ ብዬ ቶሎ ጨረስኩኝ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ።